شهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران أهلا، يا شهر التوبة أهلا، أهلا أهلا يا رمضان، أهلا أهلا يا رمضان. አንድነት የህብር ቀለም።
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين، وبعد، أذكر نفسي وإياكم بإخلاص النية لله تبارك وتعالى. ኢንሻአላህ ንያችንን ለአላሁ ስብሓነሁ ወተዓላ ብለን እንድናጠራ አስታውሳችኋለሁ። በአላህ ፍቃድ ከሰሞኑ የቀጠለውን ፕሮግራምን የምናይ ነው የሚሆነው። ባሳለፍነው ፕሮግራም ላይ ከረመዳን በፊት አውፍ አውፍ መባባል እንዳለብን እያየን ነበረ። ዛሬ ደግሞ በረመዳን ላይ ምን እናብዛና ጾሙንስ የሚያጠፉ ነጥቦች እነማን እንደነበሩ ወደዛኛው አርዕስትም የምንገባ ነው የሚሆነው። ረመዳን ላይ ማብዛት ያለብን የሆኑ ነጥቦችን ነቢዩ ዓለይሂ ሰላቱ ወሰላም ለአቢ ዘር የመከሩት ምክርትን አንድ ያክልን ማነሳ ነው የሚሆነው። አንዴ አቢ ዘር ናቸው፣ ምን ይላሉ? አልኳቸው፣ አንቱ የአላህ መልእክተኛ ሆይ أوصني፣ እስቲ ምከሩኝ ብዬ ጠየኳቸው ይላሉ። የዛኔ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? أوصيك بتقوى الله፣ አላህን እንድትፈራ እመክራለሁ አሉት። አላህን እንድትፈራ እመክርሃለሁ። فإنها رأس أمرك፣ አላህን መፍራት የሚባለው ነገር እኮ የነገራቶቹ እኮ ቅንጭላት ነው፣ የነገራቶች ጭንቅላቱ ነው እኮ አሉት። አስቡት፣ በመጀመሪያ ደረጃ ላይ የመከሩት አላህን እንዲፈራ ነው። ተቅዋ ትርጉም እንደሆነ ከዚህም በፊት አሳልፈናል እና ተቅዋ ብሎ ማለት أداء الواجبات واجتناب المحرمات ነው። አላሁ ስብሓነሁ ወተዓላ ያዘዛቸውን ነገራቶችን በሙሉ መፈጸም፣ አላሁ ስብሓነሁ ወተዓላ ከከለከላቸው ከሆኑ ነገራቶች ሙሉ ለሙሉ መከልከል ተቅዋ ይባላል። አላህ ያዘዘን ብዙ ነጥቦች አሉ። እነዛን ነገራቶችን መተግበር አለበት። አላህ የከለከላቸው ብዙ ነጥቦች አሉ። ከነዛ ነገራቶች አንድ ሰው መከልከል አለበት። ፈኢነሃ ረእሱ አምሪክን አሉት። በመጨረሻው ላይ አላህን መፍራት የሚባለው እኮ የነገራቶቹ ቅንጭላት ነው አሉት። አንድ ሰው ጭንቅላት ከሌለ መኖር ይችላል እንዴ? ከአንገት በላይ ከአንገት በታች ያለው ሰውነት ያለውን አይታችሁ ታውቃላችሁ? የለም። ስለዚህ ወላሲ የምን በይበልጥ አላህን መፍራት አለብን። ቁልቱ ያ ረሱላላህ ዝድኒ አሉት። አቢ ዘር እንደው አንቱ የአላህ መልእክተኛ ሆይ ጨምሩልኝ ብሎ ጠየቃቸው። የዛኔ عليك بتلاوة القرآن፣ ቁርአንን በማንበብ ላይ አደራ እልሃለሁ አሉት። ቁርአንን በማንበብ ላይ አደራ እልሃለሁ። إخوتي وأخواتي፣ በረመዳን ላይ شهر القرآن ነውና የቁርአን ወር ነውና ቁርአንን በማቅራት ላይ መጠንከር ይኖርብናል። ቁርአን ያልቀራ ሰው መቅራት መጀመር አለበት። ቁርአንን የቀራ ሰው ደግሞ ደጋግሞ ማንበብና መቅራት ያስፈልገዋል ማለት ነው። ቁርአን የውመል ቂያማ ቀን ለቀራ ለሚቀራ ሰውዬ አማላጅ ሆኖ ይመጣለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እንደው በአንድ ሐዲስ ላይ ቁርአንን የቀራ ሙእሚን አምሳያው ልክ እንደ ትርንጎ ነው አሉት። ትርንጎ ጣዕሙን በጣም ጥሩ ጣዕም አለው፣ ሽታም ደግሞ ጥሩ ሽታ ነው ያለው። ቁርአንን የቀራ ሙእሚን አምሳያው ልክ እንደ ትርንጎ ነው። ቁርአንን ያልቀራ ሙእሚን ደግሞ አምሳያው ልክ እንደ ቴምር ነው አሉት። ቴምር ሽታ የለም፣ ጣዕም ግን አለው። ቁርአንን የሚቀራ ሙናፊቅ አምሳያው ልክ እንደ አሬቲ ነው አሉት። አሬቲ የሚባል ሽቶን ያያችሁት ከሆነ ሽታው በጣም አለው፣ ጥሩ ነው። ነገር ግን ጣዕሙ በጣም መራራ ነው። ከቀመስከው መራራነቱ ወደ እያንዳንዱ ሰውነት የሚሸጋገር ነውና ቁርአንን ይቀራል ግን ሙናፊቅ ነው። ማለትም ሙናፊቅ የሚለው ኩፍሩን ውስጥ ላይ ደብቆ ኢማኑን ውስጥ ላይ ግልጽ የሚያደርግ ማለት ነው። ላዩ ስታይ ሙእሚን ይመስላል፣ ሐቂቃው ግን ውስጡ ግን ካዲ ነው። ስለዚህ በዚህ ላይ የምንማረው ትልቁ ትምህርት ምንድን ነው? ማንኛውም ሰው ቁርአንን ስለቀራ ሙእሚን ነው ብለን መፍረድ አንችልም። ማንም ሰው ቁርአን ስለቀራ ተብሎ ሙእሚን ነው አይባልም። እዚህ ላይ አንድ የተከሰተ ነገር ነበበው ፈወይሉን ሊልሙሰሊን ብሎ ሳለ አላህ እናንተ ደግሞ ሰዎችን ወደ ሰላት ትጠራላችሁ። አላህ በቁርአን ወዮላቸው ለነዛ ለሰጋጆች ብሏል። አንተ ደግሞ ኑ ወደ ሰላት ብለህ ትጠራቸዋለህ አለ። ስለዚህ ይሄ ጴንጤ የዛኔ ቁርአኑን አንብቦ ነበረ ማስረጃ ነው ያደረገው። ሐቂቃው ግን እንደሱ አደራረጉ አይደለም።
ወዮላቸው ለነዛ ለሰጋጆች የተባሉት ጊዜን እያሳለፉ ለሚሰግዱ ለሰጋጆች ነው እንጂ ማንኛው ነው አምስት ወቅትን ሰላትን ጊዜን እየጠበቁ ለሚሰግዱ ለሰጋጆች አይደለም። እነማ ዙሁርን ከዓስር፣ ዓስርን ከመግሪብ ጋር እየጨመሩ ጊዜን እያሳለፉ ለሚሰግዱ ለሆኑ ለሰላቶች ናቸው ማለት ነው፣ ለሰጋጆች ነበረ። ስለዚህ የዚህን ጊዜ ጴንጤ የሆነ ሰው ቁርአንን አንብቧልና ሙስሊም ነው ይባላል አይባልም? ስለዚህ ሙናፊቅ ሆኖ ቁርአን የሚያነባለ አንዳንዱ በጣም ድምፁ ያማረ ነው እየተባለ ነገር ግን የሚጠራው ወደ ተሽቢህ ነው። አላህን ፍጡርን ይመስላል ወደ ማለት፣ አላህን አካል ነው ወደ ማለት፣ አላህን በቦታና በአቅጣጫ ላይ የሚያደርግ ሆኖ ነው ቁርአንን አሳምሮ ሊያነብ የሚችለው። ቁርአንን አሳምሮ ማንበቡ ሙእሚን ነው የሚለውን ነገር አያመጣም። ውስጥ ላይ ተሽቢህ ካለ፣ ውስጥ ላይ ተዕጢል የአላህን መኖር የሚያስዋሽ ከሆነ፣ ወይንም ደግሞ አላህን ከፍጡሩ የሚያመሳስል ከሆነ፣ ወይንም ለአላህ ለመኖሩ ጅማሬ አለ የሚል ከሆነ፣ ወይንም ለአላህ ለመኖሩ ፍጻሜ አለ የሚል ከሆነ፣ ወይንም አላህን ከፈጠራቸው ፍጥረታቶች መካከል ከአንድ ፍጡር ፈላጊ ነው ብሎ የሚያምን ከሆነ ቁርአን ማንበቡ አይጠቅምለትም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአኑን እኮ ይቀራሉ አሉት። ሰላታችሁን ከነሱ ሰላት ጋር ስታነጻጽሩ ምን የኔ ሰግጃለሁ ብላችሁ ታስባላችሁ አሉ። ጾማችሁን ከነሱ ጾም ጋር ስታነጻጽሩ የኔ ጾም ያለው እንዲህ ብላችሁ የራሳችሁን ጾምን ታሳንሳላችሁ አሉት። የቅረኡነ አልቁርአን ቁርአንንም ደግሞ ያነባሉ፣ ላ ዩናጅሩ ሐናጅረሁም አሉት። ከጎሮሮ ከመኽረጁል ሐ ከጎሮሮ ከመሀለኛው ክፍል ወደ ታች አይወርድም ማለት ላይ ብቻ ነው፣ ላይ ብቻ ነው። ስለዚህ ማንም ቁርአን ያነበበ ሙእሚን ነው ማለት። እኛ ደረጃ ላይ ምን አሉ? ቁርአንን የማይቀራ ሙናፊቅ አምሳያው ልክ እንደ እምቧይ ነው አሉት። ስለዚህ እኛ መሆን ያለብን ቁርአንን ከሚቀሩ ከሙእሚኖች መሆን ይኖርብናል ማለት። ሁለተኛ ላይ ዚክሩላህ አሉት። ወዚክሪላህ አላህን በማስታወስ አደራ እልሃለሁ። እነዚህ ሁለት ነገራቶች እኮ ለአንተ በሰማይም በመሬትም ብርሃን ይሆንልሃል አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ቁርአን በመቅራት ላይ መበርታት ይኖርብናል በረመዳን ላይ። ወደ ጾምን ወደሚያጠፉ ነገራቶች ስንመጣ ከዚህ በፊት በነበረው በደርስ ፕሮግራም ላይ ማለት ነው፣ ከዚህ በፊት የቀጠለው ሲሆን ከሱ በፊት ራሱ በነበረው ላይ ስለ ምራቅ እያወራን ነበረ። ስለ በልገም ኺላፍ አለ ብዬ ነበር አቆምኳችሁ። በልገም ብሎ ማለት አኺታ በኢማሙ ሻፊዒ ደረጃ ላይ ኺላፍ አለ። ኢማሙ ሻፊዒ ምን ይላሉ? إن كان البلغم بلع من ظاهر الفم فإنه يفطر ይላሉ። ከአፉ ከውጫዊ ክፍል አኺታውን አምጥቶ ከዛ መልሶ የዋጠ ከሆነ ጾም ይጠፋበታል ይላሉ። ወደ ምላስ አደረሰውና አኺታውን ጥርሶቹ ወደ ድዱ አካባቢ አድርሱት፣ ከዛ በኋላ መልሶ ብውጥ ጾም ይጠፋበታል ይላሉ ኢማሙ ሻፊዒ። أما إن كان مما تحت مخرج الحاء فلا يفطر። አማ ነገር ግን ከመኽረጁል ሓ ታችኛው ክፍል ላይ ከጎሮሮ የመሀልኛውን ክፍልን ሳይደርስ አኽ ብሎ አመጣና ከዛ ከጎሮሮ የመሀልኛውን ክፍል መኽረጁል ሓን ሳያልፍ እዛው መልሶ ብውጥ ጾሙ አይጠፋበትም ይላሉ። ኢማሙ አቡ ሐኒፋ ረዲየላሁ ዐንሁ አኺታው ሐታ ወደ ምላሱ አድርሶት እንኳን መልሶ ብውጥ ጾሙን አያጠፋም ነው የሚሉት። በዚህ ላይ ትንሽ ገርነት አለው ማለት ነው፣ በኢማሙ አቡ ሐኒፋ መዝሀብ ላይ ማለት ነው። አንድ ሰው ግን ምራቁን በአፉ ላይ ሰብስቦ ከሆነ ነገር ጋር የተዋሃደ ከሆነ፣ ለምሳሌ ሲጋራን በማታ ክፍል ላይ ያጨሰው የሲጃራው የትንባው የተቃጠለው በአፉ ላይ ተቀምጦ ነበረና ምራቁን በአፉ በሚሰበስብበት ሰዓት ይህ ምራቅ በአፉ ላይ ጥርሱ ላይ የነበረውን የትንባውን የተቃጠለውን አንስቶ ከዛ በኋላ ብውጥ ወይንም ደግሞ ከምግብ ትርፍራፊው ጋራ መልሶ የዋጠ ከሆነ ጾሙ የጠፋና የተበላሸ ነው የሚሆነው። ሲጃራ በቀን በረመዳን በቀን ክፍል አንድ ሰው የሚጠጥ ከሆነ፣ የሚያጭስ ከሆነ ጾሙን ያጠፋል። ምክንያቱም ጭሱ ሳይሆን ጾምን የሚያጠፋው ሲጃራውን በሚስብበት ሰዓት ከትንባው የሚቃጠሉት ጥቃቅን ነገራቶች አሉ። እነሱ ወደ ጾመኛው ሆድ ስለሚደርሱት ማለት ነው። ሌላኛው ደግሞ ትውከት ካሸነፈው፣ ከዛ አሸንፎ አስታወከው፣ ከዛ በኋላ ምንም ነገር አልዋጠም ነበረ። አፉን ሳያጸዳ በፊት ምራቁን ከዋጠ እዚህም ጋር ጾም ይጠፋበታል። አሸንፎ ትውከት ወጣበት፣ ምንም ነገር አልተመለሰም። የዚህን ጊዜ ጾሙ ተበላሽቷል አይባልም። አማ ነገር ግን አፉን ሳያጸዳ በፊት፣ አፉን ሳይጎመጥመጥ በፊት፣ ሳያጠራ በፊት ምራቁን ቢውጥ እዚህ ጋር ጾሙ የተበላሸ ነው የሚሆነው። ምክንያቱም ይህ ምራቅ ከትውከት ጋር በመዋሃዱ ምክንያት የተነሳ ተነጅሷልና ማለት ነው። አማ ነገር ግን ለምሳሌ እጣንን ማጨስ፣ የእጣን ጭስ ወደ ሆዱ መግባቱ ወይንም ደግሞ ሽቶን መጠቀም፣ ሽታ ያለውን ነገር ማሽተቱ ይሄ ጾሙን አያጠፋበትም።
በዚህ ነገራቶች ላይ ጾሙ ጠፍቷል አይባልም። ሲጋራን የሚያጭስ ከሆነ ግን በቀን በረመዳን በቀኑ ክፍል የዚህን ጊዜ ጾሙ ይጠፋበታል። እንዲሁም መርፌን በውሃ ሽንት መውጫ ላይና ወይንም ደግሞ በሰገራ ሽንት መውጫ ለመርፌ ከተወጋ እዚህም ጋር ጾሙ ይጠፋበታል። እንዲሁም ደግሞ መድኃኒትን በአፍና በጆሮ፣ በአፍንጫና በጆሮ ካገባ፣ ይህ የገባው መድኃኒቱ ወደ ሆዱ ከደረሰ ጾሙ ይጠፋበታል። አማ ነገር ግን በአይን ላይ አንዲትን ነገርን ቢያስገቡት ይሄ ጾሙን አያጠፋበትም። የአይን ጠብታ ጾሙን አያጠፋም። እንዲሁም ደግሞ በቆዳ ላይ መርፌ ከተወጋ አንድ ሰው በሰውነቱ ማለት ነው፣ ወይንም ደግሞ ግልኮስ ከተጠገነ፣ ወይንም ደግሞ በጡንቻ ላይ ግልኮስ ተጠገነ፣ ወይንም በጡንቻ ላይ መርፌ ተወጋ፣ ወይም በጣቱ ላይ መርፌ ቢወጋ ጾመኛ ሆኖ ጾሙ አይጠፋበትም። ጾሙን የሚያጠፋው በአምስት ክፍት ሰውነት ላይ የገባ ነገር ነው በሚል ላይ የሚለውን ከዚህ በፊት በነበረው ደርስ ላይ አሳልፈን ነበር። ሌላኛው ደግሞ አንድ ሰው በረመዳን በቀን ክፍል ላይ ከእውነተኛ ጎህ ከወጣበት ሰዓት አንስቶ ፀሐይ እስከሚገባ ድረስ ያለውን ራሱን ከሳተ ጾሙ ይጠፋበታል፣ ቀኑን ሙሉም ማለት ነው። አማ ነገር ግን 5 ሰዓት አካባቢ ላይ ራሱን ሳተና 7 ሰዓት 8 ሰዓት አካባቢ ላይ ራሱን ቢያቅ ጾሙ አይጠፋበትም። በአውድቅ አማካኝነት ወይንም በአዙሪት አማካኝነት ራሱን ቀኑን ሙሉን ከሳተ ጾሙ ይጠፋበታል። አማ እብደት ለማይክሮ ሴኮንድ ራሱ እብደት ከተከሰተ ይህ ሰውዬ ጾሙ የተበላሸ ነው የሚሆነው። ለማይክሮ ሴኮንድ ያክል እንኳን ራሱ እብደት ከተከሰተ ጾሙ የጠፋ ነው የሚሆነው። ኢንሻአላህ የሚቀጥለውን ፕሮግራምን የምናይ ነው የሚሆነው።